አለኝ፣ እኔስ ተስፋ አለኝ፣ እኔስ ተስፋ አለኝ፣ እኔስ ተስፋ አለኝ፣ የተገባልኝ የተስፋ ቃል አለኝ። ተስፋዬም አንድ ነው፣ ተስፋ የሰጠኝ። የተገባልኝ የተስፋ ቃል አለኝ፣ ተስፋዬም አንድ ነው፣ ተስፋ የሰጠኝ።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እጅግ አድርገን እናመሰግናለን። እግዚአብሔር መልካም አምላክ ነው። ስለነበረን ጊዜ እግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱሳችን እናወጣና ሮሜ 12:12 መነሻ ክፍላችን ይሄ ስለሆነ ከዚሁ ነው የምንነሳው። 12:12 እናነባለን። በተስፋ ደስ ይበላችሁ፣ በተስፋ ደስተኞች ሁኑ። መደበኛ ትርጉሙ ስለሆነ በተስፋ ደስተኞች ሁኑ፣ በመከራ ታገሱ፣ በጸሎት ጽኑ፣ በተስፋ ደስ ይበላችሁ። ዛሬ ክፍል 6ን ነው የምንነጋገረው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እስካሁን ሁለት ነጥቦቹን አንስተን ነው ያየነው። ሶስተኛውን አልጨረስኩም። የመጀመሪያው አንደኛው የጥበቃ ተስፋ የሚል ነው። ሁለተኛው የድነት ተስፋ፣ ሶስተኛው ባለፈ ሳምንትም ዛሬም የምናገረው በዚሁ ሀሳብ ነው፣ የፈውስ ተስፋ። ሃሌሉያ! እግዚአብሔር ይመስገን። ስሙ የተባረከ ሲል እንጸልያለን። እግዚአብሔር አባት በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ። በዚህ ቦታ ስላለ እናመሰግንሃለን። ቃልህን ከፍተን አንብበናል። የቃልህ ደጆች ይከፈቱ፣ ሰማያት ይከፈቱ። እግዚአብሔር ሆይ እኔም መናገር እንደሚገባኝ እንድናገር በመንፈስ እንድትዳስሰኝ በኢየሱስ ስም እንጸልያለን። ተጽዕኖ በሙሉ የወደቀ ይሁን። ማንኛውም ክፉ በኢየሱስ ክርስቶስ ስም ኃይሉ የደቀቀ ይሁን። አመሰግንሃለሁ። ስምህ የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለ ፈውስ የተገቡ ተስፋ ቃሎችን ከዚህ በፊት ብዙ ጊዜ ስላነበብኩ አሁን እግዚአብሔር በፈውሱ የተገናኛቸውን እንደ ምሳሌ የሚሆኑትን ሰዎች እያነሳን ማየት ጀምረናልና ዛሬ ቀጥታ ወደዚያ ክፍል ነው የምገባው። ዮሐንስ ወንጌልን ታወጡልኛላችሁ። ዮሐንስ ወንጌል ምዕራፍ 5፣ እዚያ ላይ ትንሽ እንቆያለን። ዮሐንስ ወንጌል ምዕራፍ 5 ብዙ ጊዜ የምናውቀው ክፍል ነው። በዚህ ውስጥ የምንማረው እግዚአብሔር የሚያስተምረን አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ የተወሰኑ ቁጥሮችን አነባለሁ። ከዚህም በኋላ ይላል የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በበጎች በር አጠገብ አምስት ባለመጠመቂያ መመላለሻዎች የነበሯት በአረማይክ ቋንቋ ቤተሳይዳ የተባለች አንዲት መጠመቂያ አለች። በእነዚህም መመላለሻዎች ውስጥ ብዙ አካለ ስንኩላን፣ ዓይነ ስውሮች፣ አንካሶችና ሽባዎች ይተኙ ነበር። የውሃውንም መንቀሳቀስ እየተጠባበቁ አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጠመቂያይቱ የገባ ካደረበት ማንኛውም በሽታ ይፈወስ ነበር። ከዚህ በኋላ ነው እንግዲህ ዋናው ሀሳብ የሰውየው ታሪክ ያለው። በዚያም ይላል ለ38 ዓመት ህመምተኛ የሆነ ሆኖ የኖረ አንድ ሰው ነበረ። ኢየሱስም ይህንን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበረ አውቆ ልትድን ትፈልጋለህን? አለው። ህመምተኛውም መልሶ ጌታዬ ሆይ፣ ውሃው በሚናወጥበት ጊዜ ወደ መጠመቂያይቱ የሚያወርደኝ ሰው የለኝም፣ ለመግባትም ስሞክር ሌላ ይቀድመኛል አለው። ኢየሱስም ተነስ፣ መተኛህን ተሸክመህ ሂድ አለው። ሰውየውም ወዲያውኑ ተፈወሰ፣ መተኛውንም ተሸክሞ ሄደ ይላል። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። በዚህ ቦታ እንዳነበብነው አንዲት መጠመቂያ በቤተሳይዳ እንዳለች፣ በዚያች መጠመቂያ ላይ ደግሞ አምስት መመላለሻዎች እንዳሉባት ይነግረናል የእግዚአብሔር ቃል። እና በዙሪያዋ በአምስቱ መመላለሻዎችም አካባቢ ብዙ በሽተኞች እንዳሉ፣ ማየት የተሳናቸው፣ እንደዚሁም ደግሞ በቃ ድውዮች፣ መሄድ የማይችሉ፣ የተለያየ ህመም ህሙማን በዚያ እንዳሉ የእግዚአብሔር ቃል ይነግረናል። እና ይሄ ማለት ይሄ የመጠመቂያ ቦታ እግዚአብሔር በቸርነቱ፣ እግዚአብሔር አምላክ ይመስገን። እግዚአብሔር በቸርነቱ በዚያ ቦታ ሕዝቡ እንዲገለገልበት ያስቀመጠው የፈውስ ቦታ ነው። እግዚአብሔር በቸርነቱ ለሕዝቡ መፈወሻ ያስቀመጠው ቦታ ነው። እግዚአብሔር አምላክን ስለዚያ እጅግ አድርገን እናመሰግናለን። በዚያ ቦታ ጸሐፊው ሲነግረን ፈውሱ የሚከናወነው መጀመሪያ ቀድሞ የገባ፣ መልአኩ መጥቶ በሚያናውጥበት ጊዜ ቀድሞ የገባ ነው ይላል። እና በዚህ ቦታ እግዚአብሔር በቸርነቱ ያዘጋጀው የፈውስ ቦታ ቢሆንም ነገር ግን ፈውስ ለማግኘት በጣም 50-50 ማለት ትችላላችሁ። በጣም አስቸጋሪ፣ ፈውስ የማግኘት chance ኡ በጣም ጠባብ ነበር። ለምን ጠባብ ሆነ ስትሉ፣ አንደኛ የጻፍኳቸው ነጥቦች አሉ። አንደኛ ጠባብ የሆነበት ምክንያት አንደኛው የእግዚአብሔር መልአክ የሚመጣበት ጊዜ ስለማይታወቅ፣ በቃ ሰኞ ቀን ነው የሚመጣው ተዘጋጁ አይባልም። መቼ እንደሚመጣ አይታወቅም። በቃ ሰኞ ይምጣ፣ ማክሰኞ ይምጣ፣ ሮብ ይምጣ፣ ሐሙስ ይምጣ፣ ቀኑ አይታወቅም። ቀኑ ብቻ አይደለም ሰዓቱም አይታወቅም። በጣም የሚገርም ነው። ስለዚህ ይሄ በጣም አስቸጋሪ ነው። እስቲ አስቡ። እኔ በጣም ብዙ ነው ያሰብኩት ይሄንን ስዘጋጅ። ለምሳሌ በአንድ ከተማ ውስጥ በዚህ አሁን ባለንበት በብራንደን ላይ አንድ ሆስፒታል ቢኖር፣ ያው ያለው አንድ ሆስፒታል ነው፣ ክሊኒኮች አሉ። ግን ሆስፒታሉ ክሊኒክም ባይኖር ሆስፒታል አንድ ብቻ ቢሆንና ዶክተሩ የሚከፈትበት ቀን ባይታወቅ፣ ገብቷል? የሚከፈትበት ቀን ባይታወቅ አስቡ እስቲ። እና እስቲ ስንት በቃ በሽተኞች እንዴት በቃ እስኪ አስቡ። ስለዚህ የሚከፈትበት ቀን ባይታወቅ ምን ያህል ችግር እንደሚመጣ አስቡ። እንደዚያ ነው ስለን ማሰብ ያለብን። ስለዚህ በዚህ ቦታ እግዚአብሔር የመጠመቂያ ቦታ አዘጋጅቷል። ግን በሽተኞች ደግሞ አሁን እንዳየነው ነው። አካለ ስንኩላን አሉ፣ ዓይነ ዕውሮች አሉ፣ ሽባዎች። ይሄ emergency አይደለም። Emergency ደግሞ አለ። ጊዜ የማይሰጥ ህመም አለ። ጊዜ የማይሰጥ ህመም ቢሆን እንዴት ነው የሚሆነው? በጣም የሚገርመው ደግሞ ፈውሱን የሚያገኘው በ emergency አይደለም። እዚህ አሁን ሆስፒታሎች በተለያየ ቦታ ላይ ያሉ ሆስፒታሎች emergency ክፍል አለ። Emergency የመጣው አይጠብቅም፣ ቀጥታ ነው የሚገባው። እዚህ emergency የሚባል የለም። እግዚአብሔር እንደዛ አላስቀመጠም። ድንገተኛ የሆነ ጊዜ የማይሰጥ በሽተኛ ከሆነ መጀመሪያ ይግባ አልተባለም። እንዲያውም ፈጥኖ የገባ ነው የሚለው። ስለዚህ ጉልበት ያለው ማለት ነው፣ ዘመድ ያለው ማለት ነው። እና እግዚአብሔር አዳልቶ ነው? አይ፣ እግዚአብሔር አላዳለም። አሰራሩ ግን እንደዛ ነው። ስለዚህ ፈውስ የማግኘት chance ኡ ጠባብ የሆነበት ምክንያት አንደኛው ቀኑ አይታወቅም፣ ጊዜው አይታወቅም። ከዚህ አንጻር ፈውስ የማግኘት አቅም ያለው ብቻ እንጂ፣ ዘመድ ያለው ብቻ እንጂ፣ ምንም በቃ አቅም የሌለው፣ ጉልበት የሌለው፣ በ emergency ያለ በቃ እንደዚህ ሰውዬ ያለ ማለት ነው ሊያገኝ ፈውሱ አይችልም። ስለዚህ ፈውስ የማግኘት chance ኡ በጣም ጠባብ ነበር። ሁለተኛው ፈውስ የማግኘት chance ኡ ጠባብ የሆነበት ምክንያት የሚፈወሰው ሰው አንድ ሰው ብቻ ስለሆነ። ሁለተኛው ፈውስ የማግኘት chance ኡ ለምንድን ነው ጠባብ የሆነው? የሚፈወሰው ሰው አንድ ሰው ነው። ሁለተኛው ሰው እየሮጠ ሄዶ ወዲያውኑ ቢገባ አንድ ሰው ብቻ ስለሆነ የሚፈወሰው አይችልም። በጣም እንዴት ከባድ ነው! በጣም በእውነት በጣም ከባድ ነው። በጣም ስለዚህ ቀድሞ የገባ ብቻ፣ ቅድም እንዳልኳችሁ በ emergency በጣም ኃይለኛ ችግር ያለበት ሰው፣ ጊዜ የማይሰጥ ህመም ያለበት ሰው አላለም እግዚአብሔር፣ ቀድሞ የገባ። ስለዚህ ሁለተኛው አንድ ሰው ብቻ ስለሆነ የሚፈወሰው ፈውሱን የማግኘት chance ኡ ጠባብ ነበረ በጣም። ሶስተኛው ፈውስ የማግኘት chance ኡ ጠባብ የሆነበት ምክንያት ጊዜያዊ ነው። ዘለቄታዊ የፈውስ ቦታ አይደለም። ሃሌሉያ! እግዚአብሔር ስም የተባረከ። ጊዜያዊ የሆነበት ምክንያት እውነተኛው ፈዋሽ እስኪመጣ ድረስ፣ እግዚአብሔር ይመስገን፣ ለሁሉም የሚደርስ ፈዋሽ፣ ሁሉንም በኩል ዓይን ለሁሉም የሚደርስ ፈዋሽ እስኪመጣ ድረስ፣ ጌታ ኢየሱስ ክርስቶስም ሰው ሁሉ እስኪያውቀው ድረስ፣ እሱም ደግሞ ለዓለም ቤዛ እስከሚሆንበት ድረስ፣ እስከ መስቀሉ ስራ ድረስ ነው ይሄ ምንጭ ወይም ይሄ መጠመቂያ ቦታ የሚሰራው። ከዚያ በኋላ ኢየሱስ ክርስቶስ በዛን ጊዜ አሁን እየተመላለሰ በነበረበት ጊዜ እየሰራ ነው። ሰዎች አሉ። ግን ጌታ ኢየሱስ ክርስቶስ ሰዎች በሙላት አላወቁትም። ኢየሱስ ክርስቶስ ራሱን በመስቀል ላይ ከሰጠ በኋላ፣ የመስቀሉ ስራ ከተከናወነ በኋላ፣ ያ መጠመቂያ ቦታ ከሰራ ከመስቀሉ ጋር የሚቃረን ነው የሚሆነው። እግዚአብሔር ደግሞ ያንን አያደርግም። ከመስቀሉ ስራ ጋር፣ ከወንጌል ጋር የሚቃረን ስራ ነው የሚሆነው። ስለዚህ ያ መጠመቂያ የሚሰራው እውነተኛ ፈዋሽ፣ ለሁሉ የሚደርስ ፈዋሽ፣ የማያዳላ ፈዋሽ፣ በቃ ለሁሉም የሚሆን ፈዋሽ ኢየሱስ ክርስቶስ እስኪመጣ ድረስ፣ ቤዛ ሆኖ ራሱን በመስቀል ላይ እስኪሰጥ ድረስ ነው። አዎ፣ አሁን ሰውነታቸውን በረጅም ገመድ አስረው የራሳቸው ስም የሰጡት መጠመቂያ አለ። የሚወረውሩ ሰዎች አይቻለሁ አይቻለሁ። ይሄ ደግሞ የመስቀሉን ስራ የሚያንኳስስ ነው። የክርስቶስ ኢየሱስ በመስቀል ላይ የሰራው ስራ አይበቃም፣ በዚህ ደግሞ ሌላ ፈውስ አለ ማለት ነው። አሁን እነዚያ ገብተው የወጡ፣ ተጠምቀው የወጡ ሰዎች ብትጠይቁ ፈውሳቸው ምን ያህል እውን እንደሆነ አይታወቅም። ምናልባት እኔ እንደሚመስለኝ ሰይጣን ሸንጋይ ስለሆነ ራስ ላይ ያለውን ወደ ወገብ ያመጣውና አሁን ራሴ ደህና ነው ይላል። ራሴ አሁን ደህና ይሰማኛል፣ ግን ወገቤ ላይ ሌላ ችግር አለ ይላል። እሱም ደግሞ ሌላ ጊዜ ነው ይባላል። ስለዚህ እንደዚህ አይነት የመዟዟር፣ ሰይጣን ራሱን እንደዛ አድርጎ የመሸንገል ባህሪ ስላለው የመሸንገያ ቦታ ካልሆነ በቀር እውነተኛ ፈውስ በክርስቶስ ኢየሱስ ነው። አሜን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር በሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ አታውጡት፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። እግዚአብሔር አምላክ የተመሰገነ። እንድንበት ዘንድ ከሰማይ በታች የተሰጠ የክርስቶስ ኢየሱስ ስም ነው። ሃሌሉያ! ኢየሱስ ክርስቶስ ነው። ስለዚህ እርሱ ለነፍስ ፈውስ ነው፣ ለስጋ ፈውስ ነው፣ ለሁሉ ነገር ፈውስ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ እንዲህ አይነት ፈውስ ከሰማይ በታች ተሰጥቶ ሌላ አለ ከተባለ ይሄ ሐሰት ነው። ሌላ የለም ይላል መጽሐፍ ቅዱስ። እንድንበት ዘንድ የተሰጠ፣ እንፈወስበት ዘንድ የተሰጠ አንድ ስም ነው። እሱም ጌታ ኢየሱስ ክርስቶስ ነው። ለነፍስም መዳን እሱ ነው። ለስጋም መፈወሻ እሱ ነው። እግዚአብሔር አምላክ የተመሰገነ። ወንጌላችን የሚነግረን ይሄ ነው። መጽሐፍ ቅዱስ አስረግጦ የሚነግረን ይሄ ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሃሌሉያ። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ወደዚህ ቦታ ስንመለስ ወደ ነበርንበት፣ ይሄ ሰው ለ38 ዓመት በዚህ ቦታ አለ። ለምንድን ነው ለ38 ዓመት ይሄ ሰው ፈውስ ያላገኘው ስንል፣ ሰውየው የተናገረው ነገር አለ። ጌታ ኢየሱስ ክርስቶስ መጥቶ በጠየቀው ጊዜ ሰው የለኝም ነው ያለው። በእርግጥ ይሄ ሰው ሰው የለውም። ያለ ሰው የተፈጠረ ሰው አለ? ሰው አለው ብዬ አስባለሁ። ግን እነዚህ ሰዎች ሰውየውን ይዘው የመጀመሪያው ሳምንት የመጀመሪያ ቀናቶች አብረው ተመላልሰዋል፣ እሱ ጋር ሆነዋል ብዬ አስባለሁ። ግን ሳምንታት ሲያልፍ፣ ሁለተኛ ሳምንት ሲሆን፣ ወራቶች ሲቆጠሩ ሰዎች አይ ምን ይሆናል? በየቀኑ የሚመጡ የነበሩ ሰዎች በሳምንት አንድ ቀን፣ በ2 ሳምንት አንድ ቀን፣ በወር አንድ ቀን እያሉ መጨረሻ ደከማቸውና ተዉት። ስለዚህ 38 ዓመት ረጅም ዘመን ሰው ይሰለቻል። ሰው ምን ይሆናል? ይሰለቻል። እናት አባት ይሰለቻል። እህት ወንድም ይሰለቻል። የማይሰለች እሱ እግዚአብሔር ብቻ። ስለዚህ ይሄ ሰው ይጠብቃል። ሰውየውም ራሱ በቃ መግባትም አይችልም፣ መሄድም አይችልም። ውሃ እንጠጣ ፈቀደልኝ። ይሄ ሰውዬ መንቀሳቀስ አይችልም። መንቀሳቀስ አይችልም። የሚረዳው ሰው ደግሞ የለም። አያሳዝንም? ያሳዝናል በጣም። 38 ዓመት፣ 38 ዓመት አንድ ፍራሽ ላይ የሆነ ቦታ ላይ ተኝቶ መኖር 38 ዓመት ከባድ ነው። ሁል ጊዜ ሰውየው ምን ያህል ተፈውሰው የሚሄዱትን ሰዎች ያህል፣ ተፈውሰው የሚሄዱትን ሰዎች ያህል ሁል ጊዜ ምስክርነት ይሰማል። ግን አለ። ሰውየውን የጎዳው ነገር ምንድን ነው ብትሉኝ፣ ከህመሙ በላይ ሰው የለው። የሰው ረሃብተኛ ነው። ሰው የለው። ይህ ሰው በሽተኛ መሆኑ ብቻ ሳይሆን የሰው ችግር አለበት። ስለዚህ ጌታ ኢየሱስ ክርስቶስ መጥቶ በጠየቀው ጊዜ የተናገረው ነገር ቢኖር ሰው የለኝም ነው። እኔ እኮ ሰው የለኝም። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ኢየሱስ ክርስቶስ ወደዚህ ሰው የመጣው ሌሎች ሰዎች አሉ። ምን ያህል ዘመን እንደኖሩ አናቅም ስላልተጻፈ። የዚህ ሰው ብቻ ነው ዝርዝሩ የተጻፈልን። ስለዚህ ሌሎች ሰዎች አሉ። የዚህን ሰውዬ ግን ይህን ያህል ዘመን እንዲሁ እንደኖረ አውቆ ነው የሚለው። አያችሁ፣ ጌታ ያውቃል። አሜን። የምናልፍበትን ጌታ ያውቃል። በምን ሁኔታ ውስጥ እንደምናልፍ ጌታ ያውቃል። ሕይወታችን ጌታ ያውቃል። በሽታችን ጌታ ያውቃል። ችግራችን ጌታ ያውቃል። ስለዚህ ለምን ያህል ዘመን እንዲሁ እንደኖረ አውቆ ወደ እርሱ መጣ ይላል። እግዚአብሔር ይመስገን። ይመጣል ጌታ። ያለንበትን ሁኔታ ጌታ ያውቃል። ለሰው ማስረዳት ይጠበቅብን ይሆናል። ጌታ ግን ማስረዳት አያስፈልግንም፣ ያውቅ። አሜን። እሱ ሁሉን አዋቂ ስለሆነ፣ ስለዚህ እንዲሁ እንደኖረ አውቆ ወደ እሱ መጣና ልትድን ትወዳለህ አለ። እሱ ግን ሰው የለኝም፣ ውሃው በተንቀሳቀሰ ጊዜ ወደ ውሃው የሚያስገባኝ ሰው የለኝም አለ። ጌታ ሰው ሆኖ መጣ። አሜን። ሰው የለኝም ለምትሉ ጌታ ሰው ሆኖ መጥቷል። እግዚአብሔር አምላክ የተመሰገነ። ጌታ ሰው ሆኖ የመጣው ለእኛ ነው። ስጋ ለብሶ የመጣው ለእኛ ነው። አካል ለብሶ የመጣው ለእኛ ነው። እንዲዳሰስ ሆኖ የመጣው ለእኛ ነው። እግዚአብሔር አምላክ የተመሰገነ። ስለዚህ ጌታ ምን አለው? ሰው የለህም? አሁን ግን ሰው ሆኜ መጥቻለሁ። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ አሁን መተኛ ተሸከምና ሂድ አለው። እግዚአብሔር ይመስገን፣ ስሙ የተባረከ። ይሄ ሰውዬ መተኛውን በጣም የሚገርም እኮ ነው። 38 ዓመት ሙሉ፣ 38 ዓመት ሙሉ ተኝቶ የኖረ ሰውዬ አጥንቱ በቃ ደቋል፣ ስጋው አልቋል። እንዴት ሆኖ በአንድ ቆሙ ተነስቶ ቆመ? አልጋው ያኔ መተኛውን ፍራሽ ይሁን ምንም ያንን መሸከም ሳይሆን ተነስቶ መቆም መቻሉ በጣም በራሱ የሚገርም ነው። አሁን ቀኑን ሙሉ አንድ ቦታ ተቀምጣችሁ ውላችሁ በኋላ ለመራመድ ስትፈልጉ እኮ እግራችሁ ይተሳሰራል። ይሄ ሰው 38 ዓመት ግን ተነሳና መተኛህን ይዘህ ሂድ፣ ተሸክመህ ሂድ የሚለው ቃል ከጌታ አፍ ሲወጣ ዝም ብሎ ቃል ብቻ አልወጣም፣ ኃይል ውስጡ አለ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ፈውስ ብቻ አይደለም፣ ሌላም ጥንካሬ፣ አጥንቱን የሚያጠነክር፣ ስጋውን የሚያጠነክር፣ ብርታት የሚሰጥ ኃይል አብሮ ውስጡ ገብቷል። ስለዚህ ሰውየው ተነሳ፣ ብድግ አለ፣ ፍራሹን ተሸክሞ ሄደ። ሃሌሉያ! እግዚአብሔር አምላክ ተመሰገነ። እግዚአብሔር ይመስገን። 38 ዓመት ሙሉ የተሸከመችውን ፍራሽ አሁን ደግሞ በተራው ተሸክሞ መሄድ ጀመረ። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር ይመስገን። የእግዚአብሔር ኃይል ሲመጣ እንደዛ ነው የሚሆነው። የእግዚአብሔር ኃይል ሲመጣ ያደከመንን ነገር እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! አራግፈን የምንነሳበት ዘመን ነው የሚሆነው። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ ያንን ፍራሽ ተሸከመና መሄድ ጀመረ። በዚህ ጊዜ ቀጣዩን ስትመለከቱ ሌላው ምንድን ነው? አይሁድም ይላል ቁጥር 9፣ ሰውየውም ወዲያውኑ ተፈወሰ፣ መተኛውንም ተሸክሞ ሄደ ይልና ይህም የሆነው በሰንበት ቀን ነበረ። አይሁድም የተፈወሰውን ሰው ሰንበት ስለሆነ መተኛህን እንድትሸከም ሕጉ አይፈቅድልህም አሉት። እርሱ ግን ያ የፈወሰኝ ሰው መተኛህን ተሸክመህ ሂድ ብሎኛል ሲል መለሰላቸው ይላል። ደግሞ አሉ። በዚህ ጊዜ እኮ ደስ ሊሰኝ ነው የሚገባው ሰው። ያውቁታል እኮ ያውቁታል። እዛ እንግዲህ በቃ በሽተኛ እዛ እንደኖረ ያውቃሉ። ያ 38 ዓመት እንደተሸከመ መቼም information እንደ ተኝቶ እንደኖረ information ይኖራቸዋል። ስለዚህ ይሄ ሰው ተፈውሶ በሚሄድበት ጊዜ ደስተኞች ሊሆኑ ይገባ ነበር። ግን ደግሞ ሕጉ አለ። ሕጉን ደግሞ የሰጠው እኮ እግዚአብሔር ነው ራሱ ነው። ስለዚህ ያዙት። ይሄ ዛሬ ሰንበት ነው። በሰንበት ቀን ዕቃ መሸከም አይገባህም፣ ተሸክመህ ልትሄድ አይገባህም አለ። እሱ ደግሞ ያዳነኝ የፈወሰኝ ሰው እሱ ዕቃህን ተሸክመህ ሂድ ብሎኛል አለ። ማን ነው እሱ ሲሉት ሰውየው information የለውም። ማን እንደፈወሰው አያውቅም። ይሄ ሰውየው አንድ ድካም ነው። ማን እንደፈወሰው ማወቅ ያስፈልግ ነበር እና ኢየሱስም ፈቀቅ ብሎ ወደ ሕዝብ መካከል ገብቶ ስለነበረ ሰውየው ማን እንደፈወሰው አላወቀም ይላል። ከዚህም በኋላ ኢየሱስ ያንን ሰው በቤተ መቅደስ አገኘው ይላል። ሌላው ሁለተኛው ደስ የሚለው ሰውየው ሲፈወስ ወደ ሌላ ቦታ አልሄደም፣ ወደ መቅደስ ሄደ። ሃሌሉያ! እግዚአብሔር ስም የተባረከ። ፈውሱን ተቀብሎ ሌላ ቦታ አልሄደም። ጉልበት ሲያገኝ ወደ ሌላ ቦታ አልሄደም። ኃይል ሲያገኝ ወደ ሌላ ቦታ አልሄደም። ኃይል ሲያገኝ፣ ጉልበት ሲያገኝ ሊያመሰግን ቤተ መቅደስ ገባ። አሜን። እግዚአብሔር ይመስገን። ምስጋና ሊሰጥ፣ ምስጋና ሊሰዋ ወደ መቅደስ ገባ። እግዚአብሔር ይመስገን። እግዚአብሔር ፈውስ ሲያመጣልን፣ እግዚአብሔር ሲዳስሰን፣ እግዚአብሔር ሲጎበኘን የፈወሰንን እሱን ማወቅ፣ ሁለተኛው ደግሞ ለእሱ ምስክርነት መስጠት ያስፈልጋል። ሄደ ወደ ቤተ መቅደስ እና ሰውየውም ኢየሱስም ፈቀቅ ብሎ ስለነበረ፣ በሕዝብ መካከል ገብቶ ስለነበረ ሰውየውን ማን እንደሆነ እንደፈወሰው አላወቀም ይልና ከዚህ በኋላ ኢየሱስ ያንን ሰው በቤተ መቅደስ አግኝቶ እነሆ ተፈውሰሃል፣ ከእንግዲህ ግን ኃጢአት አትስራ፣ አለዚያ ከዚህ የባሰ ይደርስብሃል አለው። ሰውየውም የፈወሰው ኢየሱስ መሆኑን ሄዶ ለአይሁድ ነገረ ይላል። እና ኢየሱስ ምንድን ነው ያለው? በቃ ከዚህ በኋላ ተፈውሰሃል፣ ደግመህ ኃጢአት አትስራ። ያችን ሴት ትዝ ይላችኋል። ያችን ሊወግሯት በጌታ ፊት ያመጧትን ሴት ተመሳሳይ ነገር ነው ያለው። እና ደግመሽ ኃጢአት አትስሪ፣ በቃ ከሳሾችሽ አሁን ሄደዋል፣ እያንዳንዳቸው አፍረው ከተመለሱ በኋላ ጌታ የተናገራት ቃል ነው። ስለዚህ ፈውስን ከተቀበልን በኋላ በቅድስና መኖር፣ እንደሱ ሀሳብ መኖር ይጠበቅብናል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። በዚህ ቦታ የተደረገው ፈውስ የሚገርም ፈውስ ነው። እግዚአብሔር ይመስገን። 38 ዓመት ሙሉ በቃ መከራውን ሲያይ የኖረ ሰው የጌታ እጅ በአንድ ጊዜ ሰውየውን አቁሞ መተኛውን ይዞ እንዲሄድ አደረገው። እግዚአብሔር ይመስገን። ያ ክንዱ ዛሬም ይሰራል። ያ እጁ ዛሬም ይሰራል። ለእኛም ይሰራል። አሁን የድሮ ታሪክ አይደለም የምናወራው። ዛሬም ይሄ ቃል በእኛ ሕይወት እንዲሰራ ነው ዛሬ በዚህ ቦታ የምናገረው። ፈውሱ በመካከላችን ይሆናል። አሜን። በቃ በኋላ ላይ ጸልያለሁ። እግዚአብሔር ከቃሉ በኋላ ስለሚሰራ አምነዋለሁ። እግዚአብሔር ይመስገን። ስሙ የተባረከ ይሁን። ወደዚህ ሀሳብ ድጋሜ ከአንድ ቃል ጋር በማያያዝ መጨረሻ ላይ ማጠቃለያ ላይ ሀሳቡን በአንድ ላይ መናገር እፈልጋለሁ። አሁን ማቴዎስ ወንጌልን እና ሉቃስ ወንጌልን ታወጡልኛላችሁ። ማቴዎስ ወንጌል ምዕራፍ 8፣ ሉቃስ 17፣ ሁለቱም ተመሳሳይ ሀሳቦች ስለሆኑ ሁለቱንም እናነባቸውና በኋላ ላይ ደግሞ ወደ ዘሌዋውያን አንድ ቦታ ወስዳቸዋለሁ። ከዛ አጠቃልዬ እንጸልያለን። ማነው ማቴዎስ ወንጌል ምዕራፍ 8 ምን ይላል? ከተራራው በወረደ ጊዜ ይላል ብዙ ሕዝብ ተከተለው። እነሆም አንድ ለምጻም ሰው ወደ ኢየሱስ ቀረበና ከፊቱ ተንበርክኮ እየሰገደለት ጌታ ሆይ ብትፈቅድ እኮ ልታነጻኝ ትችላለህ አለው። ኢየሱስም እጁን ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው። ሰውየውም ወዲያውኑ ከለምጹ ነጻ። ከዚያም ኢየሱስ መፈወሱን ለማንም አታውራ፣ ነገር ግን ሂደህ ራስህን ለካህን አሳይ፣ ሙሴ ያዘዘውንም መባ አቅርብ፣ ይህም ምስክር ይሆንላቸዋል አለ። አሁን ወደ ሉቃስ መለሳ እሄዳለሁ። በዚህ ቦታ አሁን እንዳነበብነው ከተራራው ሲወርድ ይላል። ከተራራ ሲወርድ አንድ ለምጻም መጣና በፊቱ ወደቀ፣ በጌታ ፊት ወደቀ። ጌታ ሆይ አለ፣ ብትፈቅድ እኮ ብትፈቅድ ፈቃድ ቢሆን ልታነጻኝ ትችላለህ አለ። ጌታም ደግሞ ምንድን ነው? ፈቅጃለሁ ንጻ አለው። እግዚአብሔር ይመስገን። ፈቅጃለሁ ንጻ አለውና ወዲያውኑ ነጻ ይላል። ወዲያውኑ ነጻ። እግዚአብሔር አምላክ የተመሰገነ። ፈቅዳለሁ ንጻ አለው። ሰውየው ወዲያውኑ ከለምጹ ነጻ ይላል። ወዲያውኑ አውቶማቲክ የሆነ ፈውስ ነው። ወዲያውኑ ከለምጹ ነጻ። በዚያም ኢየሱስ በቃ እንደ አይሁድ ባህል ሙሴ ያዘዘውን ስርዓት ሰው ከለምጹ ሲነጻ ማቅረብ ያለበትን መስዋዕት እንዲያቀርብ፣ እነዚያን እንዲያውቁ፣ እንደተፈወሰ እንዲያውቁ ይህንን ሲነግረው እንመለከታለን። እግዚአብሔር አምላክ የተመሰገነ። ሀሳቡ የተያያዘ ስለሆነ ሉቃስ ወንጌል ምዕራፍ 17ን ታወጡልኝና አጠቃላይ በአንድ ላይ አድርጌ መናገር እፈልጋለሁ። ሉቃስ 17 ቁጥር 11 ጀምሮ። ከዚህም በኋላ ይላል ኢየሱስ ወደ ኢየሩሳሌም ሲሄድ በሰማርያና በገሊላ ድንበር በኩል አለፈ። ወደ አንድ መንደር እንደገባም ለምጽ የያዛቸው 10 ሰዎች አገኙት። እነርሱም በርቀት ቆመው በታላቅ ድምፅ ኢየሱስ ጌታ ሆይ ራራልን አሉት። እርሱም ባያቸው ጊዜ ሂዱና ራሳችሁን ለካህናት አሳዩ አላቸው። እነርሱም ወዲያው በመሄድ ላይ ሳሉ ነጹ ይላል። ከእነርሱም አንዱ መፈወሱን ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። በኢየሱስም እግር ላይ በፊቱ ተደፍቶ አመሰገነው። ይህም ሰው ሳምራዊ ነበረ። ኢየሱስም እንዲህ ሲል ጠየቀው፣ የነጹት 10 ሰዎች አልነበሩምን? ታዲያ ዘጠኙ የት ደረሱ? ከዚህ ከባዕድ ሰው በቀር ተመልሶ እግዚአብሔርን የሚያመሰግኑ የሉምን? በማለት ማለት ነውን? ሰውየውንም ተነስተህ ሂድ፣ እምነትህ አድኖሃል አለ። አያችሁ፣ አሁን ኢየሱስ ክርስቶስ ሲመጣ 10 ለምጻሞች ሩቅ ሆነው ማለት ነው፣ በኋላ ላይ ዘሌዋውያን ያሳያቸዋለሁ። ሰው ጋር መጠጋት አይችሉም ለምጻሞች። ሩቅ ቦታ ሆነው በታላቅ ድምፅ ነው የሚለው። በታላቅ ድምፅ 10ሩ እንግዲህ በአንድ ላይ ሆነው ይሁን አንድ ሰው ይናገር የሚናገር የለም፣ ግን 10ሩም ነው የሚለው በታላቅ ድምፅ ጌታ ሆይ ራራልን። ያኛው ብትፈቅድ ነው ያለው። እነዚህ ደግሞ ርኅራሄ ነው የጠየቁት። ጌታ ሆይ ብትራራልን ልታነጻን ትችላለህ፣ ብትራራልን፣ ያለንበትን ሁኔታ አይተህ ብትራራልን። ጌታ ደግሞ ምንም አላለም። ሂዱና ራሳችሁን ለካህን አሳዩ አለ። እግዚአብሔር አምላክ የተመሰገነ። ሂዱና ራሳችሁን ለካህን አሳዩ አላቸው። ሲሄዱ መንገድ ላይ እያሉ ነጹ ይላል። ነጹ። አሁን ሁሉም ነጽተዋል፣ 10ሩ ነጽተዋል። እና አንደኛው ግን በቃ ወደፊት መሄድ አልቻለም። ተገረመ፣ ተደነቀ። ከዚያ ተመለሰና በጌታ እግር ስር ወደቀና ምስጋናውን አቀረበ። አሁን እንዳነበብነው ማለት ነው። ጌታ በጣም የገረመኝ እሱ ነው ወደ ካህን እንዲሄዱ እዛ መንጻታቸውን እንዲናገሩ የላካቸው። ለምን ወደ እኔ ተመለስክ? ለምን የታለ ዘጠኙ የታሉ? እነሱ ጋር ለምን አልሄድክም? ለካህን አሳዩ እያል ነበር አላለም። በጣም ይገርም አላለም። ተመልሶ መጥቶ ሲንበረከክ እንዲያውም የወቀሳቸው ዘጠኙን ነው። ለምን ብትሉ እሱ የላይኛዋ ሊቀ ካህን ነው። ሃሌሉያ! እግዚአብሔር አምላክ የተመሰገነ። እዚህ ያሉ እንዳሉት ካህናት ሳይሆን እሱ የሊቀ ካህኖች ሊቀ ካህን ነው። እግዚአብሔር አምላክ የተመሰገነ። እሱ የእውነተኛይቱ ድንኳን አገልጋይ ነው፣ ሊቀ ካህን ነው። ሃሌሉያ! ስግደት ለእሱ ይገባል። ሁሉንም ያውቃል። መስዋዕት እዚያ ባይቀርብም፣ በሙሴ የተጻፈው ሕጉ ስነ ስርዓቱ ባይፈጸምም እርሱ ግን ሁሉንም ይችላል። እግዚአብሔር አምላክ የተመሰገነ። ሃሌሉያ! ስለዚህ ከዚህ ከአንድ እንግዳ ሰው፣ የባዕድ ሰው፣ ሳምራዊ ስለሆነ ነው እንደዛ ያለው፣ በቀር ጌታውን ሊያመሰግን የመጣ የለምን ብሎ ሲናገር እንመለከታለን። እግዚአብሔር አምላክ የተመሰገነ። ከለምጽ መፈወስ ከሌሎች ፈውሶች በላይ የሚያስደንቅ ነገር ነው። ለምጽ በጣም ከባድ ነው። ከሰው ጋር እንድትቀላቀሉ አይፈቅድም። ሌላ በሽታዎች ከሰው ጋር ሊኖሩ ይችላሉ። ነገር ግን የለምጽ በሽታ አንድ የዘሌዋውያን እናወጣና እናያለን። ዘሌዋውያን 13፣ ዘሌዋውያን 13 ከ38 እስከ 43 ያለውን እናንተ እዩት። እኔ ካለው ጊዜ አንጻር ከቁጥር 44 እስከ 46 ያለውን አነባለሁ። ይሄኛው በተለይ ለእኔ የተመቸኝ መደበኛ ትርጉሙ ሳይሆን የድሮ ትርጉም ነው። ሁለቱም መልካም ነው፣ ግን ይሄኛው በዚህኛው በጣም ተመችቶኛል እና ከ44፣ ከ38 ጀምሮ እስከ 43 ካህኑ እንዴት አድርጎ ለምጽ ያለበትን ሰው በተሰጠው መመሪያ መሰረት የሚለይበት መመሪያ ነው የተቀመጠለት። ያንን ነው የሚያሳይ የሚነግረን እና ከ44 ጀምሮ ያለውን አነባለሁ። 44 ላይ ምን ይላል? ለምጻም ሰው ነው። መርምሮ ካህኑ ካገኘው በኋላ ማለት ለምጻም ሰው ነው፣ እርኩስ ነው። ለምጻም ሰው ነው፣ እርኩስ ነው። ካህኑ ነው እንደዚህ ያለው። በእርግጥ እርኩስ ነው ይለዋል። ደዌው በራሱ ነው። የለምጽ ደዌ ያለበት ሰው ልብሱ የተቀደደ ይሁን። አያችሁ፣ የለምጽ ደዌ ያለበት ሰው አንደኛው ልብሱ የተቀደደ ይሁን። በጣም የሚገርም፣ ጤናማ ልብስ እንዲለብሱ አይፈቀድላቸው። አያሳዝንም? በጣም ይሄ በራሱ ቡትቶ መልበስ አለበት። በቃ ልብሱ የተቀደደ ይሁን። ሁለተኛስ ራሱ የተገለጠ ይሁን። ራሱን መከናነብ አይችልም። ብርድም ቢሆን ምንም ቢሆን ራሱ የተገለጠ ይሁን። ከንፈሩን የሚሸፍን፣ አያችሁ፣ በቃ ቡትቶ ይልበስ፣ ራሱ የተገለጠ ይሁን፣ መሸፈን የለበትም። ከንፈሩን ግን ይሸፍን።
ከዚያስ በሶስተኛ ደረጃ እርኩስ ነኝ ይበል። እርኩስ ነኝ፣ እርኩስ ነኝ እያለ መናገር አለበት። እርኩስ ነኝ፣ እርኩስ ነኝ እያለ መናገር አለበት። ዝም ማለት የለበትም። ለምን? አንደኛ ከሰፈር ተገልሏል። ከሰፈር ተገልሏል። ግን በዚያ በኩል ሰው የሚያልፍ ሊኖር ይችላል። እሱ ባለበት አካባቢ ሊያልፍ ይችላል። ሰውየው ዝም ካለ አጠገቡ ከቆመ፣ በሱ ባለበት አጠገብ ከሄደ ሊተላለፍ ይችላል። ስለዚህ ሕዝቡን አላስጠነቀቅክም ተብሎ ሊገደል ይችላል። መናገር አለበት። እርኩስ ነኝ። እንዴት በጣም የሚያሳዝን እኮ ነው። ይህንን ደግሞ ቁጥር 46 ስታዩ ደዌው ባለበት ዘመን ሁሉ እርኩስ ነው ይላል። ደዌው ከሰውየው ጋር እስካለ ድረስ በኖረበት ዘመን ሙሉ እርኩስ ነው። ስለዚህ ኑሮው እንደዚሁ ነው። ብቻውን ይኖራል። ሰው ተለይቶ ነው የሚኖረው። ፍርፋሪ ሰዎች በሩቅ ይጥሉለታል። ቡትቶ ይለብሳል። ራሱን መሸፈን አይችልም። ከንፈሩን ግን ይሸፍናል። እርኩስ ነኝ እያለ ይናገራል። እንደዚህ ነው የሚኖረው። እንደነዚህ አይነት ሰዎችን ነው በዚህ ዕጣ ፈንታቸው እንደዚህ የሆኑ ሰዎችን ነው ፈውስ የመጣላቸው። ሃሌሉያ! እግዚአብሔር አምላክ የተመሰገነ። እነዚህ ይህም አንደኛው ሰውዬ ለብቻው ያለው፣ እነዚህም 10ሩ ጌታ ፈወሳቸውና ከሰው ጋር ቀላቀላቸው። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ፣ ጌታ ፈታቸውና ከሰው ጋር ተቀላቀሉ። ጌታ ይፈውሳል፣ ከሰው ጋር እኩል ያደርጋል። እግዚአብሔር አምላክ ተመሰገነ። ሃሌሉያ። የቦታ ለውጥ ብቻ ሳይሆን ቅድም እዛ መጠመቂያው ላይ ምን ምን ሰዎች ነበሩ? በቃ መስማት የተሳናቸውም ይኖራሉ፣ አልተጻፈም፣ ግን የማያዩ አሉ፣ አካለ ስንኩላን አሉ፣ መሄድ የማይችሉ። ጌታ ሲመጣ ግን ኢየሱስ ክርስቶስ አሁን በሐዋርያ ሥራ ደስ የሚለኛል 17 ላይ እንደው 16 ላይ ያ ትዝ ይላችኋል። ያ ጳውሎስና ሲላስ በእስር ቤት በነበሩ ጊዜ ከዛ ሲያመሰግኑ የእግዚአብሔር መልአክ መጥቶ መሰረቱን ሲያናውጠው የሁሉም እስራት ተፈታ ይላል። ፈውስ ለሁሉም እንደዛ ይሆናል። ከማንኛውም ከጠላት ተጽዕኖ ሁሉ መፈታት እንደዚያ ነው የሚሆነው። ስለዚህ ፈውስ ለሁሉም ያመጣል። አሁን የመጣው ጌታ ቅድም እንዳየነው አንድ ሰውና ሁለት ሰው በየተራ እየተጠበቀ የሚፈወስ ሳይሆን ጌታ የተመሰገነ አንድ ሰው በቤተ ክርስቲያን ሲፈወስ አይ ዛሬ ፈውስ አንድ ሰው ብቻ ነው አይባልም። አሁን ጌታ ለሁሉም የሚሆን ፈውስ አምጥቷል። አሜን። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የሚራራ ጌታ አለ፣ የሚፈውስ ጌታ አለ። አሜን። ይህንን ቃል ይዘን ዛሬ እንጸልያለን። ይሄ ሲፈውስ የነበረ ጌታ ዛሬም አለ። አሜን። አሁን በመካከላችን ይሰራል። እግዚአብሔር ይመስገን። እንጸልያለን። አሁን እዚህ የምትሰሙኝም ኦንላይን ላይ እዚህም ያላችሁ እጸልያለሁ፣ ፈውሳችሁን ተቀበሉ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር እጸልያለሁ። በዚህ ሰዓት ፈውስ የልጆች እንጀራ ነው ተብሎ ተጽፏል። ፈውስ የልጆች እንጀራ ነው ተብሎ ተጽፏል። በኢየሱስ ክርስቶስ ስም ፈውስ ይለፍ። እዚህ ላሉት ፈውስ ይለፍ። ለሚሰሙኝ ፈውስ ይለፍ። በናዝሬቱ በኢየሱስ ክርስቶስ ስሜን ለምትፈሩ ለእናንተ ፈውስ በክንፎቿ የያዘች የጽድቅ ፀሐይ ትወጣላችኋለች ተብሎ ተጽፏል። በኢየሱስም አሁን ፈውሱ፣ በኢየሱስም አሁን ፈውሱ። በጌታ በኢየሱስም ተፈወሱ። በጌታ በኢየሱስም ተፈወሱ። መፈወሷን በሰውነቷ አወቀች ተብሎ እንደተጻፈ የሚታወቅ ፈውስ፣ አውቶማቲክ የሆነ ፈውስ አሁን በኢየሱስ ክርስቶስ ስም ይተላለፍ። እዚህ ላለነው ለሚሰሙኝም በኢየሱስ ክርስቶስ ስም ፈውስ ይሁን። አባት እንደ ቃልህ አንተ ከቃል በኋላ ትተጋለህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አሁን የሚዳሰስ ፈውስ፣ የሚታወቅ ለምስክርነት የሚያበቃ ፈውስ እንዲሆን ጸለይኩ። አመሰግንሃለሁ። ስምህ የተባረከ ይሁን። ፈውስ ስለተከናወነ አመሰግናለሁ። ምስክርነት ስለሚሆን አመሰግናለሁ። እንደ ቃል ስለሆነ አመሰግናለሁ። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ተብሎ እንደተጻፈ እንደዚሁ ስለሆነ አመሰግንሃለሁ። ስምህ የተባረከ ይሁን። ክብር ለስምህ ይሁን። ስለመጣው ፈውስ እናመሰግንሃለን። ስለመጣው ቃል እናመሰግንሃለን። እግዚአብሔር አባት ስምህ የተባረከ ይሁን። ክብር ሁሉ ተጠቅልሎ ለአንተ ይሁን። በኢየሱስ ክርስቶስ ስም አሜን።